ክቡር ዶክተር አበበ የሀዲያ ዞን ምክትል አስተዳዳሪ፣ ክቡር ዶክተር ሀብታሙ የዋቸሞ ዩኒቨርሲቲ ፕሬዚደንት፣ ክብርት ሲስተር ዘቢደር እህቴ የሜሪ ጆይ ኢትዮጵያ መስራችና ዋና አገልጋይ፣ እዚህ የተገኛችሁ የሜሪ ጆይ ኢትዮጵያ የቦርድ አመራር አባላት፣ የሜሪ ጆይ ኢትዮጵያ ቤተሰቦች፣ አንጋፋ አርቲስቶች፣ ባለሀብቶች፣ በጣም የምንወዳችሁ የምናከብራችሁ፣ እዚህ የተገኛችሁ የሃይማኖት አባቶች፣ የሀገር ሽማግሌዎች፣ የሆሳዕና ከተማ ነዋሪዎች፣ የዋቸሞ ዩኒቨርሲቲ vice ፕሬዚደንቶች፣ የቀድሞ ባልደረቦቼ፣ ሁላችሁንም እንኳን ለዛሬ ቀን በሰላም አደረሳችሁ ማለት እወዳለሁ። እንግዲህ እግዚአብሔር ጤናና ሰላሙን ሰጥቶን በዛሬው ዕለት ታሪካዊ የሚሆን ስራ እንድንሰራ ስለረዳን እግዚአብሔርን ማመስገን እፈልጋለሁ። በዛሬው ዕለት በሆሳዕና ከተማ የአረጋውያን ማዕከል ለመመስረት መጀመሪያ ሀሳቡን ከሲስተር ዘቢደር ጋር ሆነን ባልታደሰው ቢሮዬ ላይ፣ አሁን ስለታደሰ አብረን ተወያይተን ነበር። ይሄንን ሀሳብ እንደምታውቋት ቅን ልብ ነው ያላት፣ ተቀብላ ተግባራዊ ለማድረግ ከሜሪ ጆይ ቤተሰቦች ጋር አንድ ላይ በመሆን ይህንን ወደ ተግባራዊ እንቅስቃሴ ከሀሳብ ዘሎ ማየት ስለቻልን፣ ቅድም በምስሉም ደግሞ ዲዛይኑንም ጭምር እንዴት ውብ እንደሆነ፣ የአረጋውያን ማዕከል ነው ወይስ መዝናኛ ነው የሚሰራ እስከምንል ድረስ ለዚህ ከፍ ያለ ምስጋና አለ። እንደ ሰራተኛና ማህበራዊ ጉዳይ ሚኒስቴር ዋነኛ ስራችን አድርገን ከያዝነው ውስጥ አንዱ በእድሜ ማምሻቸው ላይ ያሉ፣ ለችግር የተጋለጡ፣ ጧሪ ቀባሪ የሌላቸው፣ ለሀገር ለወገን ብዙ የሆኑ ባለውለታዎችን ማሰብና መደገፍ መርዳት አንደኛውና ቀዳሚ ስራችን ነው። በህገ መንግስታችንም ላይ እንደተቀመጠው ለዜጎች ክብርን መስጠት ለሀገር ክብር መስጠት፣ ሀገርን ወገንን ያገለገሉ ዜጎችን ማገልገል ክብር እንደሆነም ተቀምጧል። በማህበራዊ ጥበቃ ፖሊሲያችንም ጭምር ለአረጋውያን ቅድሚያ ተሰጥቶ መረዳት መደገፍ እንዳለባቸው አስቀምጠናል። በወረቀት ላይ ጥሩ አድርገን ካስቀመጥን በተግባር ደግሞ መፈጸም የእኛ ድርሻ ስለሆነ መንግስት የበኩሉን ሁሉ ድጋፍ ለማድረግ ለአረጋውያን በሚኒስቴር መስሪያ ቤታችን በኩል ሰፋፊ ስራዎች እየሰራን እንገኛለን። አረጋውያን የትላንት ወጣቶች፣ የትላንት ጎልማሳዎች በነበራቸው እውቀት፣ በነበራቸው ገንዘብ፣ ባላቸው ኃይል፣ ጉልበት ሁሉ ለሀገር ዋልታ ሆነው አልፈዋል፣ ኖረዋል። ስለዚህ በደከሙ ጊዜ፣ ጉልበት በከዳቸው ጊዜ ወገን አለኝ የሚሉት ድጋፍ ሆኖ ማየት ከቻሉ ከዚህ በላይ ክብር የለምና ለዚህ የተቀደሰ ዓላማ የመንግስት አካላትም ሌሎች ግለሰቦችም ሁሉ ሊረባረቡ ይገባል። አረጋውያን እንደ ምሰሶ ናቸው። አረጋውያን እንደ ድልድይ ናቸው። ትውልድና ትውልድን የሚያገናኙ ናቸው። ትልልቅ ገደላማና ትልልቅ ወንዞች ባሉበት ድልድይ ካልተሰራ ህዝብና ህዝብ አይገናኙም አይደል? ልክ እንደዛው በፊት የነበረውን ትውልድ ከአሁኑ ትውልድ ጋር የሚያገናኙ ድልድዮች ናቸው። እነዚህን ድልድይ የሆኑትን ቤትም በምሰሶ እንደሚቆም የማህበረሰብ ምሰሶ የሆኑ ክፍሎችን ካላከበርን፣ ካልደገፍን እንደ ሀገር መቆም አንችልም። የበፊት ታሪካችንን ይዘን መቀጠል የምንችለው ታሪክ የሰሩትን ማስታወስ ስንችልና መደገፍ ስንችል ነው። ታሪክ የሌለው ማህበረሰብ ደግሞ ማህበረሰብ ሆኖ ሊቀጥል አይችልም። ከዚህ ቀደም ያሉ አሁንም አረጋውያን ሆነው ያሉ የማህበረሰብ ክፍሎች የከፈሉት ዋጋ እስከ ደም አጥንት ማፍሰስ ድረስ ነው። ኢትዮጵያን አንድ አድርገው ሰፍተው ለእኛ አስረክበው ነው።
ይህንን ውለታቸውን የምንመልሰው ለነሱ የሚገባውን ክብር በመስጠት ስለሆነ፣ ይህንን ለማድረግ ደግሞ እንደዚህ ያሉ ተቋማት በሀገራችን መቋቋማቸው ትልቅ ፋይዳ ይኖራቸዋል።